ይሄ በነገራችን ላይ በጣም አደገኛ ነው ለጦሩ ይሄንን ማስለመድም። የኢትዮጵያ ሰራዊት እዛ ሄዶ ክልላዊ መንግስታትን የሚገለብጥ ከሆነ በኢትዮጵያ ውስጥም ተመሳሳይ የፌዴራል መንግስትም ላይ ጭምር አደጋ ሊያመጣ የሚችል መዘዝ ያለው ትምህርት ይመስለኛል። እኔ በበኩሌ
አዎ፣ ነገሩ ያለህን ነው የምትሰጠው። ቤት ውስጥ የምትሰራው ስራ ውጭም ትሰራዋለህ። እኛ ቤት ውስጥ እየተሰራ ያለው በፌዴሬሽኑ ላይ አካባቢም እየሰራ ነው ማለት ነው።
በጣም አደገኛ ነው። ምናልባት ኢትዮጵያ የሄዱባትንም ግዛቶች ታስመልሳለች ስላሉ ጠቅላይ ሚኒስትር አብይ የግዛት ማስፋፋት አጀንዳ ሊኖረን ይችል ይሆን?
አሁን ምንድነው የኛ ችግር? ምንድነው አሁን የመንግስታችን ችግር? ያቺ ያለችን እንኳን በስርዓት ሳይዝ ኢትዮጵያ ትሰፋለች፣ ሶማሌና ኢትዮጵያ አንድ ይሆናሉ። በሁለተኛ ነው ሶስተኛ ወራቸው ሄደው ሞቃዲሾ ኢትዮጵያና ሶማሊያ አንድ ይሆናሉ አሉ። አዋራ ተነሳ ሞቃዲሾ። ምክንያቱም ታሪክ እኮ አለን። በጣም እኮ የጥርጣሬ ታሪክ ነው ያለን። በጣም እኮ በጥንቃቄ መያዝ ያለበት ነው። ታሪክ እኮ በሳቸው ከ2 ዓመት በፊት አልጀመረም። በጣም ብዙ ፋይል አለ። ይሄንን በጥንቃቄ እንደመናገር ያው ለኢትዮጵያ ሕዝብ እንደገና እንደተለመደው ሰፊ ግዛት ይኖራል፣ የሄዱትም ይመለሳሉ በሚል መንፈስ ግን እነሱን አስደነገጥናቸው። አሁን ሁሉ ኤርትራውያንም አሁን ባህሩ ቅድም መጀመሪያ ያነሳውን ነገር የኤርትራ መንግስት የራሱ ስትራቴጂ አለው።
ኤርትራውያንም እንደዚሁ ተቃውሞ ተነስቶ
ቅድም እንዳልኩ ባህር ሊሰጥ ብሎ አይደለም፣ እኛን እያጓጓን ነው እና በየሄደበት የሚያወራው ወያኔን ነው እና ወያኔን በመምታት ይረዳኛል በሚል ሁሉም አይነት ተስፋ ይሰጣል። የኛ ደግሞ ያው የጋራ ጠላት አገኙ ብለህ ማለት ትችላለህ። ግን ደግሞ ambition ም ያለ ይመስላል። ይሄ ሰፊ ግዛት ባህር ያለው ድሮ እኛ በተረት ተረት የምናውቀው እስከ ህንድ ውቅያኖስ እስከ አሌክሳንድሪያ የሚሉም አሉ እና እስከ ቻድ እና እስከ ኒያንሳ ባህር ይሄንን ያሰበ ነገር ያለም ይመስላል።
እስከ ኑቢያ ጫፍ።
በጣም ብዙዎቹ ነገሮች ከእውነታ የራቀ ነገር ነው የምንታዘበው።
Anyway ኬንያ ላይ ኬንያን አነሱ። አሁን ቀደም ሲል ኬንያዎችን አስከፍተናቸዋል የሚል ነገር አነሱ። በእርግጥ መከፋታቸውን ራሳቸውም እየጻፉት ነበረ። አንድ ሰሞን ድንበር ሁላ መዝጋት ተጀምሮ ነበር። በሞያሌ በኩል እነዚህ መጋቢ መንገዶችን ወደ ኬንያ የሚያስገቡትን መዝጋት ተጀምሮ ነበር። ለሁሉም ከጠቀሷቸው መጽሐፎ ላይ ከጠቀሷቸው ከኬንያ ጋር ካላግባቡን ጉዳዮች አንዱ የኢጋድን ዋና ጸሐፊነት ለዶክተር ወርቅነህ ገበየሁ፣ ለጠቅላይ ሚኒስትር አብይ ጓደኛ ወይም ለቀድሞ ኢትዮጵያ ውጭ ጉዳይ ሚኒስትር፣ ጠቅላይ ሚኒስትሩ የኢጋድ ሊቀመንበርነታቸውን ተጠቅመው ደብዳቤ ጽፈው ማሾማቸው ኬንያዎችን አስከፍቷል። ደግሞ ኬንያዊ ነበሩ ቀደም ሲል የነበሩት፣ መሐመድ ነው ስማቸው።
አዎ።
እሱ really ይሄን ያክል የሁለት ሀገሮች ጠብ ምክንያት ሊሆን ይችላል።
አዎ፣ አሁን እኮ የትልቁ ችግር ትንሽ ጫፍ ነች እቺ። አሁን multilateral ይሄ ብዙሃነት ዲፕሎማሲ በምክክር ነው የምታደርገው። ምክንያቱም የመንግስታት ግንኙነት ስለሆነ ተከባብረህ ነው፣ የኔ ነው የምትለው ነገር የለም። ግን የኛው መሪ ኢጋድም የራሳቸው የሆነች corporate office አይነት አድርገው ወሰዷት ይመስለኛል። ያለምንም ምክክር እንደተለመደው እንዴት ነው የሚደረገው? ዋና ጸሐፊ ሲመረጥ መጀመሪያ candidates ይቀርባሉ፣ ተወዳዳሪዎች ከያገሩ።
በ consensus ነው የሚመርጠው።
አዎ፣ ከዛ በኋላ lobby ይደረጋል የዞርክ። ከዛ በኋላ መጨረሻ እየጠበበ እየጠበበ ሄዶ በ consensus ይመረጣል። ይህኛው የተደረገው ነገር ግን በደብዳቤ ነው። ለኢንጂነር ማህቡብ ነው የሚባለው የነበረው። ልክ አንተ እሳቸው ለገቢዎች ሚኒስቴር ዳይሬክተር ወይም ዋና ዳይሬክተር እንደሚሾሙት አይነት ነገር አደረጉት። ይሄ የ multilateral ዲፕሎማሲ ሕግ ስርዓት የማይፈቅደው ነው፣ ንቀትም ነው እና በጣም ነው የተናደዱት ኬንያዎቹ።
በተለይ የውጭ ጉዳይ ሚኒስትሯ ሞኒካ ጁማ በጣም መናደዳቸውን አንድ diplomatic environment ላይ ሲያነሱት ሰምቻለሁ።
አዎ፣ እና No ለማለትም ወስነው ነበር እና ምክንያቱም የኛዎቹ በሀገር ውስጥም በውጭም ግንኙነታቸው የሚሰሩትን እንጂ የተሰራው ነገር የሚፈጥረውን ውጤት consequence ኡን አይታዘቡም። አይ ነገሩ ከትልቅ ሀገር ጋር እንደገና እንዳያጋጭን ግን ብዙ ነገር እያለፈ እያለፈ ሲሄድ ተሰባስቦ አሁን ወዳጅ የሌላት ሀገር ሆነች። ድሮ ኢሳያስ የኤርትራ መንግስት የነበረበት ቦታ ላይ
እንደውም ይጠቅሱታል መጽሐፉ በዚህ ልክም የሚገለጽ ነው።
ራሳችን ውስጥ አስገብተናል።
አሁን የኢትዮጵያ የውጭ ግንኙነት ማለት ወዳጅ አልባ ሀገር የምንላት ደረጃ ላይ ደርሳለች። ለምሳሌ አረቦቹ ወዳጆቻችን ሆነዋል።
እስቲ ማለት ምንም እኮ መፈላሰፍም አያስፈልግም። የበቀደሟ የአባይ የግድቧ ጉዳይ እንኳን እነዚህ መቼም እነ ኢሳያስ የተገለጹበት ነገር፣ አረቦች የሚገለጹበት ነገር እናውቃለን። እና ዓለምም የአደባባዩን ፕሮቶኮል ግብዣው፣ ጉብኝቱ አይቶ በጣም ግንኙነቱ ጠብቋል፣ normalize አድርገዋል መሪው ተብሎ ብዙ ተሞገሱ። ግን በዋና ጉዳያችን ላይ ከግድቡ በላይ ለኢትዮጵያ ሕዝብ ትልቅ ነገር የለም። ጅቡቲ የለችም። የሶማሊያ ይሄ ሁሉ ፍቅር የነበረው የለም። ኢሳያስም ፕሬዚደንት አልሲሲን ጋብዘው የሚመካከሩት ነገር አናውቅም። አረቦቹ በጠቅላላ ኤሚሬትስ፣ ሳውዲ አረቢያ እንዲያውም ለምን ተቃውሞ ሀሳብ አቀረብሽ ብለው ቀጧት ሱዳን።
ሱዳንን። አዎ አረቦቹ
እና የትኛው ነው ወዳጃችን? አሁን እነ ሙሴቬኒ በጣም ጥሩ ወዳጃችን ነበር። ምን አለ? Diplomatically ምን አለ? አይ ይሄ ነገር አፍሪካ ህብረት ይምከርበት አለ። ይሄ በዲፕሎማሲ ቋንቋ ምንድን ነው? ብዙም አይመለከተኝም ነው። ባለፈው ሮጦ ሄደው ደቡብ አፍሪካ ኧረ እባካችሁን አስታርቁኝ ከግብጽ ጋር አሉ ጠቅላይ ሚኒስትሩ። አይ ሁለታችሁም ተግባብታችሁ እንደምትፈቱት ተስፋ አድርጋለን ብለው ignore አድርጉት እና ብንጮህም እኮ የሚደግፈን አገር እኮ የለም አሁን።
Already አሜሪካ ወሰድ ነው። ከዛ በኋላ አሜሪካ ጋርም ከራሷ ጋር ጭምር አጣላን፣ ጣጣ ውስጥ ገብታለን። ለሁሉም አረቦቹ የሚታወቅም የማይታወቅም ገንዘብ ለመሪዎቻችን ይሰጣሉ ብለዋል።
አዎ
ስም ማጥፋት አይሆንብዎትም? የማይታወቅ ገንዘብ ለመሪዎቻችን ይሰጣል።
አሁን ምንድነው አንድን እውነት አይተህ በ analysis የምትደርስበት ነገር አለ። አሁን አንዱ ነገር ብቻ አንድ ሁለቱን እንኳን ብንጠቅስ አሁን ጠቅላላ የተሰባሰበው የተቃዋሚ አክቲቪስት ምናምን የሚባሉት አሁን አዲስ አበባ የሰበሰቧቸው ለጸረ ወያኔ campaign ኣቸው ይረዳሉ ብለው ያመጧቸው ቤት አለ፣ መኪና አለ፣ መንቀሳቀሻ አለ። እሱ ከመንግስት በጀት ነው የሚመጣው። የመጀመሪያ first lady በየሳምንቱ 20 ሚሊዮን ብር የሚፈጅ high school እየገነቡ በየአካባቢው ከየት ነው የመጣ ይሄ ነገር? የኢትዮጵያ ሀብታም ነው የሰጣቸው ወይስ የመንግስት በጀት ነው? እኔ ምንድነው እኔ ይሄን ተጨባጭ ነገር ሳይ ነው። ሁለተኛ የእነሱን ባህሪ አውቀዋለሁ።
አረቦቹ
ሞቃዲሾ ያለን የኤሚሬትስ አምባሳደር ቤቱ አንዱ የዶላር ማስቀመጫ መጋዘን ነው። እያንዳንዱ ፖለቲከኛ መጥተው በቦርሳ በቦርሳ ይሄዳል እና እነሱ
አሁን ደግሞ ካታር ነው አይደል? የፎርማጆ መንግስት የሚገ
ተከፋፍለዋታል። አሁን ካታር ከፎርማጆ ጋር ነች፣ ከፕሬዚደንቱ ጋር ነች። ኤሚሬትስ ደግሞ
የደህንነት ኃላፊውም ሞቃዲሾ ካታራዊ ነው፣ ሶማሊያ።
አዎ ማለት ዜግነት አለው እና አሁን ፕሬዚደንቱ ከካታር ጋር ነው ሚስጥራቸው፣ ግን ከኤሚሬትስ ጋር ኤሚሬትስ ፓርላማውን ይዛለች። የክልል መስተዳድሮቹ በሙሉ በኤሚሬትስ ፋይናንስ የሚደረጉ ናቸው። እና money politics የሚባል አለ፣ የገንዘብ ፖለቲካ። ዋነኛ ስራቸው እነሱ በገንዘብ ሰውን መግዛት ነው። እና እኛ ሀገር እንደዛ ቢሆን አዲስ ነገር አይደለም።
ለነገሩ ምንድነው የቤተ መንግስት እድሳትም 5 ቢሊዮን ብር ከየት እንደመጣም አልታወቀም።
ከየት መጣ?
እሳቸው የአንድ ደግ መሪ እናት ሰጡኝ ያሉት ለሁሉም እሺ ጥያቄ መልሰውልኛል። በግብፃውያን አቶ መለስ ሲያርፉ ተገለልን የሚል ስሜት፣ ተገላገል የሚል ስሜት እንደፈጠረባቸው ገልጸው ነበረ። እንደውም በደቡብ አፍሪካ ከአንድ የግብፅ ዲፕሎማት ጋር እርሶ የነበሩትን ውይይት መጽሐፉ ላይ ጠቅሷል። እሷን እስኪ ባጭሩ ያንሷት።
አዎ አቶ መለስ በአገር ውስጥ ብቻ ሳይሆን በዓለም አቀፍ ደረጃ በአፍሪካ ደረጃ ተደማጭነት ያላቸው ሰው ናቸው እና ይሄ የ balance ኡን ቀይሮታል። አሁን በእሳቸው personality ብቻ ሳይሆን እሳቸው የፈጠሩት የህብረት የ alliance ስብስብ የግብፅን የዲፕሎማሲ የበላይነትን ቀይሮት ነበር እና እሳቸው ሲሞቱ አጋጣሚ ስብሰባ ሄደን ነበር ፕሪቶሪያ ከጠቅላይ ሚኒስትር ኃይለማርያም ጋር እና በአጋጣሚ ቁጭ ብለን ሻይ እየጠጣን ሰውየው ያለኝ በጣም ነው የገረመኝ። አልረሳሁትም፣ note አላረኩትም፣ ግን እዛ መጽሐፍ ላይ አስገብቼዋለሁ። ያለኝ ነገር ምንድን ነው? እኔ እኮ አውቃቸዋለሁ ጠቅላይ ሚኒስትር መለስ፣ እሳቸው መሞታቸው ለኢትዮጵያ ዲፕሎማሲ ትልቅ ኪሳራ ነው። በየመድረኩ የሚናገሩት ነገር፣ አሳማኝነታቸው፣ ተደማጭነታቸው በጣም እኛ እንቀናባቸው ነበር። እንዲያውም ምን ነው የግብጽ ማህፀን እንደዚህ አይነት ሰው መፍጠር አልቻለችም ብለን እንቀና ነበር ነው ያለኝ። እና የነበረው በ27 ዓመት አሁን በአቶ መለስ ለመወከል ሞከርኩኝ እንጂ ስርዓቱ ያደራጀው የ foreign policy strategy ያደራጀው የህብረት ኃይል really የነ ግብፅም የአረቦችም ፍላጎት እንዳይሳካ ያደረገ ነገር ነበር።
እዚሁ መጽሐፎ ላይ ግብጽ ተደመረች፣ ሱዳን ተቀነሰች ይሉና ሱዳን በቦንድ ግዢና ማለት በቦንድ ግዢም በማሽነሪ በማስገባትም ህዳሴ ግድብን ታግዝ እንደነበረ በበኩሌ መረጃ አለኝ። ከዛ በተጨማሪ ግን እርስዎ እዚህ ጋር አዲስ ነገር ያስቀመጡት በጸጥታ ዘርፍም ለግድቡ ደህንነት ጥበቃ በመተባበርም የራሷ ሚና ነበራት ብለዋል። በአጭሩ ግለጹት እስኪ።
አዎ፣ ሱዳን በጣም በዚህ በግድብ ግንባታው ጉዳይ ላይ የትልቁ የግብጽ ተጽዕኖ ተቋቁማ ከኛ ጋር ነበረች። ተጽዕኖ ቀላል አይደለም። ምክንያቱም ግብጾች በሱዳን ፖለቲካ ላይ ትልቅ ተጽዕኖ ነው ያላቸው። ግን ምንድን ነው ያደረግነው? ከነሱ ጋር በግድቡ ጨርሰን እያለን የኛ ጠቅላይ ሚኒስትር ካይሮ ሄዱና ማሉ በአላህ ስም አነካም። በዚህ ጊዜ ሱዳኖች በጣም ነው የደነገጡት። እነሱ እንዲያውም ከኛ ባልተናነሰ መልኩ የውሃው ክፍፍል ጉዳይ unfair መሆኑ ይገባቸዋል ሱዳኖች። የ58ቱ ስምምነት እነሱን በሚጎዳ መልኩ ነው። ምክንያቱም ትልቅ ሰፊ የእርሻ ቦታ አላቸው፣ ግን የተሰጣቸው ውሃ መጠን ትንሽ ነው እና ይሄ ሁሉ በጋራ ሰርተን እነሱን ሳናማክር ካይሮ ሄደን መሀል አንድ ኩባያ ከእናንተ አሁን እኮ አሁን እየተከተለ እየተከተለ የመጣው ነገር ከዛ
59። በተለይ ጸጥታ ላይ አምባሳደር፣ ይሄ ከኤርትራ የመጡ የነበሩ ታጣቂዎችን ወደ ግድቡን ለማጥቃት ወዘተ ብለው ጠቅሰውታል።
አዎ
እሱን ለማለት ፈልገው
እሱ እኮ ነው። አሁን ታጣቂዎች ይመጡ ነበር፣ ይያዙ ነበር። አብረን ነው ስንሰራ የነበረው ከኢትዮጵያ ጋር። ምክንያቱም ግድቡ የእኛ ግድብ ነው፣ ከኢትዮጵያ ጋር ያልተናነሰ ጥቅም እናገኝበታለን ብለው ያመኑ ነው። አሁን ይህን ግድቡ የኢትዮጵያ ግድብ ነው ብሎ የሚያስብ መንግስት መጀመሪያ ወዳጅ ማድረግ ያለበት ግብፅን አይደለም ሱዳንን ነው። ግን እኛ ወደ ግብፅ ሄደን ሱዳንን ከጀርባ ወጋናት ያልኩት ለዚህ ነው።
የ multilateral ይሄ የብዙሃን መድረኮችን ብዙም የመጠቀሙ ነገር በአሁኑ አስተዳደር የለም። ለምሳሌ ደጋግሜ እንዳልኩት የተባበሩ መንግስታት ድርጅት ጉባኤ ላይ ተገኝተን አናቅም። በጠቅላይ ሚኒስትራችን ተወክለን አናቅም። ባለፉት ዓመታት ጠቅላይ ሚኒስትር አብይ ከመጡ ወዲህ በኢጋድ ላይ ያለው መናቆር almost ኢጋድን የተዳከመ ድርጅት አድርጎታል። ለሽግግር መንግስት የሱዳኑ ናቸው አሁን ሀምዱክ እየመሩት ያሉት፣ እሳቸውም ሽግግር መንግስት እየመሩ ነው።
ልክ ነው።
በአፍሪካ ህብረት ውስጥ ያለን ተደማጭነት ከማሽቆልቆሉ በዘለለ በ2019 Peace and Security ላይ ለመግባት ስንወዳደር እናንተማ አፍሪካ ህብረትን ትታችሁታል ተብለን እንደዚሁ እንደውም የአፍሪካ ህብረት መቀመጫ ራሱ በድጋሚ ከአፍሪካ አዲስ አበባ ይነሳ የሚል ውስጣዊ እንቅስቃሴዎች እየተወሩ ያለበት ጊዜ ላይ ደርሰናልና ለምንድን ነው ግን እነዚህ የባለብዙ መድረኮችን ማንጠቀምበት አብይ ምክንያት ምን ሊሆን ይችላል አምባሳደር?
አዎ አሁን ምንድን ነው፣ በማንኛውም አገር በተለይ ደከም ያሉ ሀገሮች እንደ ኢትዮጵያ ዋና መሳሪያቸው multilateral instruments ናቸው፣ ድርጅቶች ናቸው። እንደ ኢጋድ ብቻህን ጥቅምህን ማስከበር ስለማትችል የኛው ቅድም እንዳልኩ ነው። ዲፕሎማሲውንም ፖለቲካውንም ታሪኩንም ጉዳዮችንም ለማጥናት ግድ አልነበራቸው። ዝም ብሎ ቤት ከፍተው አይናቸውን ተጨፍነው በ200 ሜትር በ200 ኪሎ ሜትር በሰዓት መንዳት ጀመሩ። መዳረሻው የት እንደሆነ አይታወቅም። አሁን በዚህ ሁኔታም ዘለው ኢጋድን አፍሪካ ህብረትን ትተው ወደ ወደ ምዕራብ የአረብ ሀገሮች ውስጥ ገቡ። ምዕራብ አረብ ሀገሮች ደግሞ ምንድን ነው ባህሪያቸው? ተቋማዊ አይደለም፣ ንጉሳውያን ናቸው። ኤሚሬትስ፣ የሳውዲ ኢሳያስ አፈወርቂ ተቋማዊ አይደለም፣ የግል ነው። ቤቱን አገሩን ሁሉም የራሱን እንደግል ነው የሚቆጥረው። እንደዛም እንደዛ የእኛም እንደዛ ሆነና ይህን በህግ፣ በስርዓት፣ በፕሮቶኮል፣ በስምምነት፣ በ transparency የተመሰረተው multilateral diplomacy personalized በሆነ ዲፕሎማሲ ተኩት ማለት ነው። እና በተለይ ደግሞ
ስለዚህ ሆን ተብሎ ነው ወይስ የአቅም ማነስ ነው?
የአቅም ማነስ አይደለም። ይሄ እኮ የፖለቲካ ስትራቴጂ ነው። አሁን መሪዎቻችን መቼም በዚህ አገር ለ20 25 ዓመት በፖለቲካ ውስጥ የነበሩ ናቸው። በሀገር ውስጥም ተቋማት በግለሰባዊ ፍላጎት የተተኩ ናቸው። የአንድ ሰው ስርዓት እየተገነባ ነው። ዲፕሎማሲያችንም ብዙ ሚስጥሮች፣ ብዙ conspiracy እንዳለ ተነጋግረናል ቅድም። አሁን በ multilateral forum መፈጸም አትችልም። እሱ በሚስጥር ማለት የዲፕሎማሲያችን አሁን ዲፕሎማሲያችን መፍትሄ እንደዚህ አቋራጭ መፍትሄ ያለው ብዬ አልገምትም።
መፍትሄው ምን ሊሆን ይችላል? ባጭሩ እናስቀምጥ። የዲፕሎማሲያችን መፍትሄ
አሁን የፖለቲካ ስርዓቱ የአመራሩ orientation ፍላጎት ስለሆነ እኔ አሁን ባለንበት ሁኔታ የተስተካከለ ዲፕሎማሲ ይኖራል ብዬ ተስፋ አላደርግም።
የሆነ solution መኖር አለበት፣ የሆነ መፍትሄ መኖር አለበት። ወይ የሀገር ውስጥ ጉዳያችንን በፍጥነት ማስተካከል ነው፣ ወይ ደግሞ የውጭ ግንኙነት ስራውን በሚያውቁ ሰዎች ማስያዝ ነው አይደል?
አዎ እሱ ነው። አሁን እኮ የሙያተኛ እጥረት አይደለም። ብዙ ማከብራቸው ባለሙያዎች አሉ፣ ውጭ ጉዳይ አምባሳደሮች፣ counselor ኦች፣ የእነሱ ጉድለት አይደለም። በጣም በማከብራቸው ተደራዳሪዎች አሉ በአባይ ጉዳይ ከኛ ጋርም ይሰሩ የነበሩ። አሁን ያለው ችግር technical አይደለም፣ political ነው። የአመራር ችግር ነው እና አመራሩ ደግሞ እያደረ የመስተካከል ምልክት የለውም እና አሁን እኔ honestly ይስተካከላል ብዬ አልገምትም። ምናልባት ዲሞክራሲያዊ አገር ነን ያን ነው። የኢትዮጵያ ሕዝብ ለምርጫ እየተዘጋጀ ነው። በዛ ሁኔታ አዲስ የፖሊሲ አቅጣጫ የምንከተልበት እድል ይፈጥራል የሚል እምነት ነው ያለኝ።
አምባሳደር ወንድሙ አሳምነው የመቀሌ ዩኒቨርሲቲ መምህር እንዲሁም የቀድሞ በሶማሊያ የኢትዮጵያ አምባሳደር ለኢትዮ ፎረም እንግዳ ስለሆኑ በጣም አመሰግናለሁ።
በጣም አመሰግናለሁ።
ብዙ መጽሐፎ በጣም ብዙ ጉዳዮችን ነው የዳሰሰው። በጣም በጥልቀት ብዙ theory ዎችን የያዘ፣ በሚገባ የተተነተነ ጉዳዮችን የያዘ መጽሐፍ ነው። ሰፋ ባለ መልኩ ብንሄድበት ይቻል ነበር፣ ግን እስኪ ውጭ ጉዳዩን ልናተኩርበት ብዬ ነው። በድጋሚ በጣም አመሰግናለሁ።
በጣም አመሰግናለሁ።
የተከበራችሁ ተመልካቾች፣ ኢትዮ ፎረም የዛሬው ይህንን ይመስል ነበር። ያየሰው ሽመልስ ፕሮግራሙን በማቅረብ ከመላው ስቱዲዮ ባልደረቦቼ ጋር ከእናንተ ጋር ነበርኩ። ሳምንት በሌላ ጉዳይ በድጋሚ እንገናኛለን። ጤና ይስጥልኝ።